ሁላችሁም ይህንን አስቸኳይ መልእክት ለማዳመጥ ስማ ስማ፣ ጆሮ ያለው ይስማ እና ጸልዩ። እንግዲህ ጸልዩ። መርዝ የላቸውም፣ ጥርስ የላቸውም። ዘንዶቹ ግን ወጥተው ፈሰዋል። ገበሬዎች፣ የነጋዴዎች የዘራችሁት እህል እንዲያፈራ እና ጎተራው እንዲሞላ ለነጋዴውም እንድትተርፉ ይህንን አድርጉ ተብላችኋል። ዘንዶና የዘንዶ ልጆች፣ ዘንዶ ከነ ልጆቹ ነው። አጭር መልእክት ነው አስተላልፍ የምወጣው። መስከረም 11 ቀን 2018 ዓ.ም ነው የደረሰኝ ከሌሊቱ 6 ሰዓት። መስከረም 11 ቀን እሁድ ከሌሊቱ 6 ሰዓት የደረሰኝ መልእክት ነው። የደረሰኝ መልእክት ነው። Subscribe በማድረግ share በማድረግ በተለይ ለገበሬዎቹ እንድታደርሱልኝ አደራ እላለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን ኔትወርክ ዛሬ አስቸጋሪ ነው። ዛሬ መስከረም 12 ቅዱስ ሚካኤል ነው። የቅዱስ ሚካኤል በረከት ይደርብን። ሁላችሁም ይህንን አስቸኳይ መልእክት ለማዳመጥ subscribe በማድረግ share አድርጉት። አስቸኳይ መልእክት አሁንም ኢንተርኔቱ አላቋረጠ። አጭር መልእክት ነው አስተላልፍ የምወጣው። ይህንን አጭር መልእክት ሁላችሁም ሰምታችሁ ላልሰማ እንድታስተላልፉ እጠይቃለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የመላእክት አለቃ ብለህ በሾምከው በቅዱስ ሚካኤል ስም፣ በእመቤታችን በቅድስት ድንግል ማርያም ስም፣ በጻድቃን በሰማዕታት ስም ሁላችንንም እንድትባርከን ይቅር እንድትለን መንገድ ስርዓት እንድታስተምረን እንለምንሃለን። ሰምተን ለመዳን ጸልየን ለመሰማት እንድታበቃን እንለምንሃለን። ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አሜን። አቡነ ዘበሰማያት። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትርም እስከ ዘመን ድረስ አሜን። መልእክቱ የደረሰኝ መስከረም 11 ቀን 2018 ዓ.ም ነው የደረሰኝ ከሌሊቱ 6 ሰዓት። መስከረም 11 ቀን እሁድ ከሌሊቱ 6 ሰዓት የደረሰኝ መልእክት ነው። የደረሰኝ መልእክት ነው እና አንደኛው መልእክት ብዙ ዘንዶዎች ማለት ነው። ብዙ ዘንዶዎች፣ ዘንዶና የዘንዶ ልጆች፣ ዘንዶ ከነ ልጆቹ ነው። ዘንዶ ከነ ልጆቹ፣ ልጆቹም መዓት ናቸው፣ እነሱም መዓት ናቸው። ግን ዘንዶቹ ዘንዶ ከነ ልጆቹ በተራራና በሜዳ ላይ ፈሰዋል። በእንደዚህ በምስራቁ ክፍል ወደ ሰሜኑና ወደ ምስራቁ ክፍል ተራራውንም ምድሩንም አልብሰውታል እና ነገ ራሳቸውን ለማዳን ይሽቀዳደማሉ። የሚሄዱት ወደ ምስራቅ ወደ ሰሜን ነው የሚሄዱት። ግን መንገዱም ብዙ አይኬድላቸውም። እየተጥመለመሉ ብቻ አንዱ ከአንዱ እየተጋመደ ዘንዶ የዘንዶ ልጆችም ዘንዶም እየተጋመዱ ይሄዳሉ። የሚሽቀዳደሙት ግን ራሳቸውን ለማዳን ነው። ነገር ግን ሰው የሚረግጣቸውንም በእጁ ቢይዛቸው መርዛቸው የላቸው፣ መርዝ የላቸው፣ ተሸንፈዋል። ለመናከስ ይሞክራሉ፣ ግን አይችሉም። መርዝ የላቸው። ሁሉም ሰው በእግሩም ቢረግጣቸው በእጁም ቢይዛቸው እነኚህ ዘንዶና የዘንዶ ልጆቹ መርዛቸው ሞቷል። መርዛቸው ሰው አይነድፍም። ቢናከሱ መርዝ የላቸው፣ ጥርስም የላቸው፣ መርዝም የላቸው።
እና ዝም ብለው በተራራውና በመሬቱ ላይ ብቻ እየተጥመለመሉ ራሳቸውን ለማዳን ይሞክራሉ። ግን ሰውም እየተከተለ ቢያያቸው ቢረግጣቸው ቢይዛቸው መርዝ ስለሌላቸው ምንም የሚያስፈሩ አይደሉም። መርዛቸው ከሽፏል፣ ፈሷል። አንደኛው ይሄ ነው እና ጸልዩ፣ እንግዲህ ጸልዩ። መርዝ የላቸውም፣ ጥርስ የላቸውም። ዘንዶቹ ግን ወጥተው ፈሰዋል። ሌላው ሁለተኛው ደግሞ ገበሬዎች እና ነጋዴዎች፣ ገበሬዎችና ነጋዴዎች የዘራችሁት እህል ፍሬ እንዲያፈራ፣ ገበሬዎች፣ ነጋዴዎች የዘራችሁት እህል ፍሬ እንዲያፈራ እና ጎተራው እንዲሞላ፣ ገበሬዎች ስሙኝ በደንብ፣ በመላው ኢትዮጵያ ያላችሁ ገበሬዎች በደንብ ስሙኝ። ገበሬዎችና ነጋዴዎች የዘራችሁት እህል ፍሬ እንዲያፈራና ጎተራው እንዲሞላ ለነጋዴውም እንድትተርፉ ይህንን አድርጉ ተብላችኋል። ገበሬዎች፣ የነጋዴዎች የዘራችሁት እህል እንዲያፈራ እና ጎተራው እንዲሞላ ለነጋዴውም እንድትተርፉ ይህንን አድርጉ ተብላችኋል። በየአካባቢያችሁ እየተሰበሰባችሁ በመወሰንና በመነጋገር በጋራ በየወሩ መድኃኔ ዓለምን አስክሩ። መድኃኔ ዓለምን አስክሩ። በየወሩ መድኃኔ ዓለምን አስክሩ። በየወሩ መድኃኔ ዓለምን አክብሩ። በየወሩ መድኃኔ ዓለምን አክብሩ። በሁሉም ቦታ በየዓመቱ፣ በሁሉም ቦታ በየዓመቱ ጥቅምት 27 የመድኃኔ ዓለምን ጽላት አንግሱ። የመድኃኔ ዓለምን ጽላት አንግሱ። ምድራችሁን እፈውሳለሁ። ምድራችሁ ትፈወሳለች። ምድራችሁ ትፈወሳለች። ለእናንተም እናንተም ትደሰታላችሁ ተብላችኋል። ልብ በሉ። በየአካባቢያችሁ እየተሰበሰባችሁ በመወሰን በጋራ በየወሩ መድኃኔ ዓለምን አስክሩ፣ አክብሩ። በሁሉም ቦታ በየዓመቱ ጥቅምት 27፣ ጥቅምት 27 የመድኃኔ ዓለምን ጽላት አንግሱ። ምድራችሁ ትፈወሳለች፣ እናንተም ትደሰታላችሁ ተብላችኋል። ስማ ስማ፣ ጆሮ ያለው ይስማ። መስከረም 12 2018 አስቸኳይ መልእክት ነው። አልሰማ አሰሙ፣ ላልደረሰው አደርሱ። ሁላችሁም ይህንን አስቸኳይ መልእክት ለማዳመጥ ስማ ስማ፣ ጆሮ ያለው ይስማ እና ጸልዩ። እንግዲህ ጸልዩ። መርዝ የላቸውም፣ ጥርስ የላቸውም። ዘንዶቹ ግን ወጥተው ፈሰዋል። ገበሬዎች፣ የነጋዴዎች የዘራችሁት እህል እንዲያፈራ እና ጎተራው እንዲሞላ ለነጋዴውም እንድትተርፉ ይህንን አድርጉ ተብላችኋል። ዘንዶና የዘንዶ ልጆች፣ ዘንዶ ከነ ልጆቹ ነው። አጭር መልእክት ነው አስተላልፍ የምወጣው። መስከረም 11 ቀን 2018 ዓ.ም. ነው የደረሰኝ ከሌሊቱ 6 ሰዓት። መስከረም 11 ቀን እሁድ ከሌሊቱ 6 ሰዓት የደረሰኝ መልእክት ነው። የደረሰኝ መልእክት ነው። Subscribe በማድረግ share በመልእክት በተለይ ለገበሬዎቹ እንድታደርሱልኝ አደራ እላለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን፣ ኔትወርክ ዛሬ አስቸጋሪ ነው። ዛሬ መስከረም 12 ቅዱስ ሚካኤል ነው። የቅዱስ ሚካኤል በረከት ይደርብን። ሁላችሁም ይህንን አስቸኳይ መልእክት ለማዳመጥ subscribe በማድረግ share አድርጉት። አስቸኳይ መልእክት፣ አሁንም ኢንተርኔቱ አላቋረጠ። አጭር መልእክት ነው አስተላልፌ የምወጣው። ይህንን አጭር መልእክት ሁላችሁም ሰምታችሁ ላልሰማ እንድታስተላልፉ እጠይቃለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ የመላእክት አለቃ ብለህ በሾምከው በቅዱስ ሚካኤል ስም፣ በእመቤታችን በቅድስት ድንግል ማርያም ስም፣ በጻድቃን በሰማዕታት ስም ሁላችንንም እንድትባርከን፣ ይቅር እንድትለን፣ መንገድ ስርዓት እንድታስተምረን እንለምንሃለን። ሰምተን ለመዳን፣ ጸልየን ለመሰማት እንድታበቃን እንለምንሃለን። ጌታ ሆይ፣ ሕዝብህን አድን፣ ርስትህንም ባርክ። አሜን። አቡነ ዘበሰማያት። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ ዛሬም ለዘወትርም እስከ ዘመን ድረስ አሜን። መልእክቱ የደረሰኝ መስከረም 11 ቀን 2018 ዓ.ም ነው የደረሰኝ፣ ከሌሊቱ 6 ሰዓት፣ መስከረም 11 ቀን እሁድ ከሌሊቱ 6 ሰዓት የደረሰኝ መልእክት ነው። የደረሰኝ መልእክት ነው እና አንደኛው መልእክት ብዙ ዘንዶዎች ማለት ነው። ብዙ ዘንዶዎች፣ ዘንዶና የዘንዶ ልጆች፣ ዘንዶ ከነ ልጆቹ ነው። ዘንዶ ከነ ልጆቹ፣ ልጆቹም መዓት ናቸው፣ እነሱም መዓት ናቸው። ግን ዘንዶዎቹ፣ ዘንዶ ከነ ልጆቹ በተራራና በሜዳ ላይ ፈሰዋል። በእንደዚህ በምስራቁ ክፍል ወደ ሰሜኑና ወደ ምስራቁ ክፍል ተራራውንም ምድሩንም አልብሰውታል እና ነገ ራሳቸውን ለማዳን ይሽቀዳደማሉ ይሽቀዳደማሉ። የሚሄዱት ወደ ምስራቅ ወደ ሰሜን ነው የሚሄዱት። ግን መንገዱም ብዙ አይኬድላቸውም። እየተጥመለመሉ ብቻ አንዱ ከአንዱ እየተጋመደ ዘንዶ፣ የዘንዶ ልጆችም ዘንዶውም እየተጋመዱ ይሄዳሉ። የሚሽቀዳደሙት ግን ራሳቸውን ለማዳን ነው። ነገር ግን ሰው የሚረግጣቸውንም በእጁ ቢይዛቸው መርዛቸው የላቸው፣ መርዝ የላቸው፣ ተሸንፈዋል። ለመናከስ ይሞክራሉ፣ ግን አይችሉም። መርዝ የላቸው። ሁሉም ሰው በእግሩም ቢረግጣቸው በእጁም ቢይዛቸው እነኚህ ዘንዶና የዘንዶ ልጆቹ መርዛቸው ሞቷል። መርዛቸው ሰው አይነድፍም። ቢናከሱም መርዝ የላቸው፣ ጥርስም የላቸው፣ መርዝም የላቸው እና ዝም ብለው በተራራውና በመሬቱ ላይ ብቻ እየተጥመለመሉ ራሳቸውን ለማዳን ይሞክራሉ። ግን ሰውም እየተከተለ ቢያያቸው ቢረግጣቸው ቢይዛቸው መርዝ ስለሌላቸው ምንም የሚያስፈሩ አይደሉም። መርዛቸው ከሽፏል፣ ፈሷል። አንደኛው ይሄ ነው እና ጸልዩ፣ እንግዲህ ጸልዩ። መርዝ የላቸውም፣ ጥርስ የላቸውም። ዘንዶቹ ግን ወጥተው ፈሰዋል። ሌላው ሁለተኛው ደግሞ ገበሬዎች እና ነጋዴዎች፣ ገበሬዎችና ነጋዴዎች የዘራችሁት እህል ፍሬ እንዲያፈራ፣ ገበሬዎች፣ ነጋዴዎች የዘራችሁት እህል ፍሬ እንዲያፈራ እና ጎተራው እንዲሞላ ገበሬዎች ስሙኝ በደንብ፣ በመላው ኢትዮጵያ ያላችሁ ገበሬዎች በደንብ ስሙኝ። ገበሬዎችና ነጋዴዎች የዘራችሁት እህል ፍሬ እንዲያፈራና ጎተራው እንዲሞላ ለነጋዴውም እንድትተርፉ ይህንን አድርጉ ተብላችኋል። ገበሬዎች፣ የነጋዴዎች የዘራችሁት እህል እንዲያፈራ እና ጎተራው እንዲሞላ ለነጋዴውም እንድትተርፉ ይህንን አድርጉ ተብላችኋል። በየአካባቢያችሁ እየተሰበሰባችሁ በመወሰንና በመነጋገር በጋራ በየወሩ መድኃኔ ዓለምን አስክሩ። መድኃኔ ዓለምን አስክሩ። በየወሩ መድኃኔ ዓለምን አስክሩ። በየወሩ መድኃኔ ዓለምን አክብሩ። በየወሩ መድኃኔ ዓለምን አክብሩ። በሁሉም ቦታ በየዓመቱ፣ በሁሉም ቦታ በየዓመቱ ጥቅምት 27 የመድኃኔ ዓለምን ጽላት አንግሱ። የመድኃኔ ዓለምን ጽላት አንግሱ። ምድራችሁን እፈውሳለሁ። ምድራችሁ ትፈወሳለች። ምድራችሁ ትፈወሳለች። ለእናንተም እናንተም ትደሰታላችሁ ተብላችኋል። ልብ በሉ። በየአካባቢያችሁ እየተሰበሰባችሁ በመወሰን በጋራ በየወሩ መድኃኔ ዓለምን አስክሩ፣ አክብሩ። በሁሉም ቦታ በየዓመቱ ጥቅምት 27፣ ጥቅምት 27 የመድኃኔ ዓለምን ጽላት አንግሱ። ምድራችሁ ትፈወሳለች፣ እናንተም ትደሰታላችሁ ተብላችኋል። ስማ ስማ፣ ጆሮ ያለው ይስማ። መስከረም 12 2018 አስቸኳይ መልእክት ነው። አልሰማ አሰሙ፣ ላልደረሰው አደርሱ። በጣም አመሰግናለሁ። ደህና አደሩ። እግዚአብሔር ይስጥ።